አሰላሙ አለይኩም ወረህመቱላሂ ወበረካቱ አቡ አማር።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በተለይ በዚህ ጊዜ ለወንድሞቻችን ምን የምትመክረው ነገር አለ?
ወንድሞቻችን በተለይ በዚህ ጊዜ በተለያየ ሚዲያ ላይ ይገኛሉ። ዲናቸውን ከመማር፣ ከማስተማር አላስፈላጊ ቦታ ላይ የሚገኙ ብዙ ወንዶች አሉ። ለነሱ ይጠቅማቸዋል፣ ይጠቅመናል ብዬ ያስኩት ምክር አለ። ልምከራቸው። እኔም ያው ተማሪ ነኝ። እኔም የሚመክረኝ እፈልጋለሁ፣ ግን ያወቅኩትን ትንሽም ቢሆን ላሳውቃቸው ብዬ ነው።
ማሻአላህ አሳውቅ።
ኢንሻአላህ። Specially ወንዶች፣ ዛሬ ወንዶች ላይ ነው የመጣሁት። ወንድሞቼ ብዙዎቻችሁ ሚዲያ ላይ አላችሁ፣ ዲንን ከመማር የተዘናጋችሁ፣ ጥሩ ስራን ከመስራት የተዘናጋችሁ፣ ፌስቡክ ላይ፣ ኢሞ ላይ፣ ቲክቶክ ላይ busy የሆናችሁ ከዚህ መንደር እንድትወጡና ጥሩን ስራ እንድትሰሩ፣ ሚዲያውን ደግሞ ስትጠቀሙ በአግባቡ እንድትጠቀሙ ነው መልእክት የሚያስተላልፍላችሁ። ይሄ ስልካችሁ ከተጠቀማችሁበት፣ ጥሩ ስራ ከሰራችሁበት ጀነት መግቢያ ሰበብ ይሆናችኋል። ግን አጠቃቀሙን ካላወቃችሁበት፣ በዚህ በዲናችሁ ቁርአን ማትቀሩ ከሆነ፣ በየቀኑ ደርስ ማትከታተሉ ከሆነ፣ ዲናችሁን ማትማሩ፣ ለእህት ለወንድሞቻችሁ ማትጠቅሙ፣ ለሰው ማትጠቅሙ ከሆነ፣ ለራሳችሁ የሚጠቅመውን ነገር አሄር አዱንያችሁን ለአሄራ ለአዱንያችሁ የሚመች የሚሆን ነገር ካልሆነ ክሳራ ውስጥ ነው ያላችሁት። በኋላ ትቆጫላችሁ። ወንዶች ሚዲያ ላይ አትጃጃሉ፣ አትጃጃሉ፣ ነቃ እንድትሉ ነው መልእክት የሚያስተላልፍላችሁ። ዲናችሁን ተማሩ፣ ዲናችሁን ይወቁ፣ ቁርአንን ቅሩ። እናንተ እኮ ከእናንተ የሚጠበቀው ከወንዶች ጀግንነት ነው፣ ጀግንነት ነው። ግን በማይሆን ቦታ አላስፈላጊ በሆነታ ስትገኙ ያሳፍራል። ሁላችንም ወንዶች ጀግና መሆን አለብን። በተለያዩ ሚዲያዎች፣ በኸይር ስራ ላይ፣ በተለያየ ሰደቃ ላይ፣ ትምህርት በመማር ላይ፣ በማስተማር ላይ ጀግና መሆን አለብን። በዚህ ጊዜ እህቶቻችን ናቸው በየቦታው ዲናቸውን እየተማሩ እያስተማሩ ያሉት ማለት ነው። እኛ ወንዶች የት ነው ያለነው? እናንተ ወንዶች የት ነው ያላችሁት? ነቃ በሉ፣ ወደፊት ገስግሱ፣ ወደ ኋላ አትበሉ፣ እጅ አትስጡ ነው መልእክቴ። ዲናችሁን ተማሩ። አዎ፣ አላህ ይጠብቃችሁ።